ያለው ነገር ይሄ ነው። ሁሉም ጋር ያጋጠመ ነገር ነው። የተወሰነ ቦታ ብቻ አይደለም፣ ሙሉ አዲስ አበባ ላይ ያጋጠመ ነገር ነው። ስለዚህ ብዙ አያሳስባችሁ ለማለት ፈልጋለሁ ማለት ነው።
ብሩክ ኒውስ፣ እንግዲህ በነገራችን ላይ አንድ ቪዲዮም ለቀህ እንደነበር ነው አሁን እኔም ገብቼ ያየሁት። እዚህ ጋር comment ላይ ብሩክ ኒውስ ዘግበዋል እያሉኝ ነበር እና ምናልባት ከ3 ቀን በፊት የመስቀል ቀንም ይሄ ነገር happen እንዳረገ ከብዙ ሰዎች ሰምቼ ነበረ። እኔም አሁን በዚህ በነበርኩበት ሰዓት live ላይ ነበርኩኝና ብዥ አለብኝና ምንኜ ነው ቤት ነው አልኩት፣ ምን ጠጣው ምን ቀመስኩ ብዬ ስል ይጯጯሃል ብለው ጎትተው ነው እና ያስወጡኝ። ምን አሁን ምን እንትን ብዙዎቹ እንደምንኖር live ላይ እንዳየሁት ከሆነ ብዙ ሰው የሚኖረው ኮንዶሚኒየም አካባቢ እንደሚኖር ነው ያየሁት እና በጣም ለብዙዎቻችን አስጊ ይመስለኛል። ከተስፋዬ ሀረርጌውም አንዳንድ ምክሮችን እየተቀበል ነበር። እሱ በሚኖርበት አካባቢ በጣም በብዛት ይሄ ነገር happen እንደሚያደርግ እና እንደዚህ አይነት ነገር happen ሲያደርጉ ኮሪደር ላይ corner ላይ ውጡ እያለን ነበር። Corner ላይ ቁሙ፣ ጊዜ corner ላይ ሁኑ ብሎናል ተስፋዬ። እንግዲህ እንደዚህ አይነት ነገሮችን ሰምተን አናውቅም። ምናልባት ብሩክ ስልክ ላይ ነው።
ቢኒዬ፣ እንትን ነው ማድረግ ያለባችሁ። በነገራችን ላይ sorry፣ የመሬት መንቀጥቀጥ አንዴ በኃይለኛው ከመጣ በኋላ ከዛን በኋላ የሚከሰቱት ነገሮች እንደዚሁ ትንንሽ scale ያላቸው ዝም ብሎ ነገር ነው። አሁን ከተንቀጠቀጠ በኋላ ውጭ የምትወጡ ምንም እንትን የለውም። በ1 ደቂቃ ወይም በ2 ደቂቃ ልዩነት ነው ኃይለኛ መንቀጥቀጦች ሊነሱ የሚችሉት። ወይ መጀመሪያ አንዴ መጥቶ ድጋሚ ሁለተኛ ሊመጣ ይችላል። በዛው ደቂቃዎች በ1 ደቂቃ በ2 ደቂቃ ልዩነት ነው ሊሆን የሚችለው ትልልቅ ነገሮች ማለት ነው። ከዛ በኋላ እየዘገየ የሚመጣ ወር ደግሞ በወር ወር ደግሞ በ3 ወርም በምናምንም ጊዜ መልሶ ሊመጣ ይችላል። So ግን አሁን እነዚህ አይነት ነገሮች ሲከሰቱ ሁልጊዜ ጥንቃቄ መደረግ ያለበት ነገር በፍጹም መሮጥ አያስፈልግም። ሮጦ መውረድ ከኮንዶሚኒየም ታች ድረስ ከስምንተኛ ፎቅ እደርሳለሁ ብላችሁ እየተንቀጠቀጠ የምታደርጉት ትግል ህይወታችሁን ነው የሚያሳጣችሁ። እርግጠኛ ሆኜ ነው የምነግራችሁ። So ይህንን ነገር ለማድረግ በመጀመሪያ ደረጃ እንግዲህ ያለው ለመከላከል አንደኛው ቴክኒክ ጠንከር ያሉ dining table ኦች ስር መግባት ነው። ማለት ምግብ ልንበላ ስንል ያሉ ጠረጴዛዎች ጠንከር ያሉ እንትኖች ውስጥ መግባት ነው። ከዛ ውጭ የበር ጠርዝ ማለት ምናልባትም ለማሳየት የበር ጠርዝ ቆይ።
Please live record የምታደርጉ ሰዎች please record አድርጉት። ተስፋ የሚያሳየን ነገር ይጠቅመናል። በነገራችን ላይ አሁን ተስፋዬ ቅድም ያለው ነገር ለእኔ ይጠቅሞኛል። Next ላይ ቢፈጠር ማደርገው ነገር ነው። Live record ማድረግ የምትችሉ ሰዎች record አድርጉና ልቀቁት። የሆነ ሰው ይማርበታል። እሺ ተስፍዬ ቀጥል።
Normally አሁን ይሄ ይታያል ላይ በሩ ጠርዝ ነው። Already ይሄ በሬ ነው። የበር ጠርዝ ማለት እንደዚህ ይዘህ ነው እንትን የምትለው ማለት ነው። ምክንያቱም ይሄኛው ጠርዙ ጠንከር ያለ ስለሆነ ከዚህ ጋርም የሆነ ነገር ቢወርድ ሜዳ ላይ አያገኝም፣ አልፎ ነው የሚያልፈው። ብዙ ጊዜ ቤቶች ሲፈርሱ አይታችሁ ከሆነ አስቸጋሪዎቹ part ኦች ጠርዞቹ ናቸው ተነቃቅለው እንኳን የሚንጠለጠሉት ማለት ነው። ገባ? ስለዚህ ይህንን ጠርዝ ተከትለህ ነው normally እዚህ ጋር strong በሆነ መንገድ እጅህን እንደዚህ አድርገህ የምትቆመው ማለት ነው። ትቆማለህ። Already ያዝከው ማለት ይሄ ጠርዝና ጠርዙን በጣም ጠንክሮ ትይዘዋለህ። እጅህን ለመቋቋም ትረዳለህ። ምንም ቢንቀሳቀስም ወደዚህም ወደዛም ሳትል ይሄኛው ሊከላከልልህ ይችላል ጠርዝን እና ይሄንን ተጠቀሙ። ከዛ ውጪ ጎግል ላይ search አድርጉ። Simply earthquake ሲነሳ እንዴት ራሳችንን መከላከል እንችላለን የሚለውን በቀላሉ መከላከል ይቻላል ማለት ነው እና እንደዛ አድርጉ። ከዛ ውጪ መሮጥ አይመከርም። ከወረዳችሁ ሜዳ ላይ ከሆናችሁም አካባቢያችሁ ላይ ነፃ መሆኑን አረጋግጦ ማለት ምንም ነገር ቢፈርስ እናንተ ላይ እንደማይወድቅ እርግጠኛ የምትሆኑበት ቦታ free የሆነ ቦታ ነው የሚያስፈልጋችሁ ማለት ነው። ስለዚህ እንግዲህ እኛ ኒውዚላንድ በዚህ በጣም ትጠቃለች። Search ብታደርጉ active ነው እና የምንኖርበት ክራይስት ቸርች ከተማ ደግሞ ሜዳ ሆኗል። በ2011 check ብታደርጉ በጣም ያስደነግጣል earthquake ኩ። So ይህንን ጥንቃቄ አድርጉ። በተረፈ እንግዲህ መጸለይ ነው። እግዚአብሔር እንግዲህ ይህንን በላይ ከላያችን ላይ ያንሳልን። ቢኒ ይህንን ነው ማለት የምፈልገው።
Thank you ተስፍሼ፣ ይሄ ትልቅ ትምህርት ነው። እኔ ከዚህ በፊት ይሄን ነገር አላውቀውም ነበር። ትልቅ ትምህርት ነው። ምናልባት የሰማችሁ ሰዎች እንዳያችሁት ተስፍሼ ያለንን ነገር ብንተገብር ጥሩ ነው። Happen ቢያደርግ እንኳን እግዚአብሔር ይሄን ነገር አያምጣብን በትልቁ ግን እንደዚህ አይነት ነገሮች happen ቢያደርጉ ቅድመ ጥንቃቄ እንኳን በቴሌቪዥንም ሆነ በ social media ሰምተን አይተን ማናቅ ሰዎች ነን። በነገራችን እግዚአብሔር ይጠብቀናል፣ ኢትዮጵያን አዎ ይጠብቀናል። ግን ማስተዋል ይጠብቃል፣ ጥንቃቄ ይጋርዳል ተብሎ ነው የተጻፈው። ስለዚህ ጥንቃቄ ደግሞ ወሳኙ ነገር ነው። ፈጣሪም ከኛ የሚጠብቀው ነገር አለ እና እግር የተፈጠረው ሮጦ ለማምለጥም ስለሆነ ማለት ነው እና ጥንቃቄም ያስፈልገናል። እግዚአብሔር የተባለውን ነገር ድጋሜ ይሄን ነገር አያምጣብን። ቢያመጣብን ግን ብዙዎቻችን መነሳት እስከማንችል ድረስ እንደ ሀገር ከባድ ነው የሚሆንብን። ግን ቢያንስ ነፍሳችን ማዳን የምንችል ከሆነ በጥቂቱም ቢሆን ነገሮችን እንያዝ፣ ጉግል እናድርግ። ቁጭ ብለን የዳንስ ዘፈን ዛሬ ከምናይ ዛሬ ስራችን እንዲያውም how to survive ምናምን የሚል፣ from earthquake ምናምን የሚል ነገሮች search እያደረግን ብናይ ለእኛ ይጠቅመናል ብዬ አስባለሁ። ምክንያቱም እኛ ማንም ሆነን አይደለም። እኔ አሁን ስለ መሬት መንቀጥቀጥ ቢከሰት እንዴት ነው ማምለጥ የሚቻለው የሚባለው ነገር እንኳን ማላቅ ልጅ ነኝ። ግን ቢያንስ እኔ ጋ ያሉት family ዎቼ እዚህ ተከታዮቻችን የሆነ ነገር ማወቅ አለባቸው። ኃላፊነትም ስላለን የተሸከምነው follower ህዝብ ጋር የምንደርስበት ዘንድ የተሰጠን ትልቅ ኃላፊነትም ስለሆነ ነው እየነገርናቸው ያለ ነው። ተስፍሽ ያለውን ነገር አድርጉ። More ደግሞ ጉግል ላይ search አድርጉ። እንደሰማሁት ከሆነ ሙሉ አዲስ አበባ ነው ይሄ ነገር happen ያደረገው፣ መሬት መንቀጥቀጡ የተፈጠረው ሙሉ አዲስ አበባ እንደሆነ ነው በተለያዩ አቅጣጫዎች የሰማሁት። በተለያዩ አቅጣጫዎች የሰማሁት። ምክንያቱም ሰሜን ማዘጋጃም ጠይቄያለሁ። ቱሉ ዲምቱ፣ ኮዬ ፈጬ፣ ጀሞ፣ አያት አካባቢ ብዙ ጠቅላላ አዲስ አበባ ላይ ሰምቻለሁ። እንደገና ዛሬ ደሴ ላይም happen እንዳደረገ እየሰማሁ ነው። ምናልባት ቪዲዮ የምታሳዩን ካላችሁ፣ አሁን ብዙ ሰው እኔ ነኝ ወደ ቤት የገባሁት እንጂ ብዙ ሰው ውጭ ላይ ነው ያለው በፍርሃት። ግን እሱ አይጠቅምም። የሚጠቅመው ቅድመ ጥንቃቄ ማድረግ እንደሆነ አስባለሁ። እግዚአብሔር አትርፎናል። እኔ live ላይ ነበርኩ የሚገርማችሁ ነገር እና የሆነ አእምሮዬ ብዥ አለብኝ እና ምኑኜ ነው ምናምን light ኡ ነው ምናምን የሚል ነበር ጥርጣሬ። መሬት መንቀጥቀጥ ይሆናል የሚል ሀሳብ አልነበረኝ። ጎትተው ሲያስወጡኝ ነው ከቤት ማስታውሰው። እና please እንጠንቀቅ። ሌላ አካባቢ ያላችሁ ሰዎች happen ያደረገውን ነገር መንገር የምትፈልጉ ሰዎች ንገሩ። Please copy link share አድርጉ። Record
አይበለውና ፎቆቹ የመደርመስ አጋጣሚ ካገኙ መሀሉ ላይ ነው የሚቆሙት። እነሱ ነፃ የሆኑ ነው የሚመስላቸው እንጂ የቤቱን ቁመት እንኳን ልኬቱን አያውቁትም። ገባ አይደል? የሆነ ቦታ ላይ ሲወድቅ ምን ሊያደርግ ይችላል? ነፃ ሜዳ የሆነ ቦታ ላይ ነው። Even የመሰነጣጠቅ ባህሪ ያላቸው የመሬት መንቀጥቀጥ አሉ። መሬት የሚሰነጣጠቅ የመሬት መንቀጥቀጥ አለ። ዝም ብሎ ደግሞ shake እንደ ኤሌክትሪክ ዝዝ ብሎ የሚወስድህ አለ። እነዛ እንደዛ ያለህን ቤት ነቅንቆ ነው የሚጥልብህ ማለት ነው። በነገር ላይ አሁን በተነቃነቀው scale በተሰማን ስሜት ማለት ነው ቦታው ይለቃል። ቤቶች እየላሉ ነው የሚሄደው። በጣም አሁን ሁለቴ ሶስቴ እንደዚህ አይነት ነገር ቢደገም የሆነ አደጋ ይጀመራል ማለት ነው። So ምንድን ነው እንደዚህ አይነት ነገር ሲኖር ኮንዶሚኒየም ላይ የምትኖሩ ደረጃ ተጠቀሙ። ስትወርዱም ደንግጣችሁ የምትወርዱ ከሆነ በደረጃ ተጠቀሙ። ሊፍት አትጠቀሙ። ሊፍቶች already lock ሊያደርጉ ይችላሉ። ልትታፈኑ ትችላላችሁ። ሰው እንኳን እንዳይደርስላችሁ አደጋ አላቸው። እንደዚህ አይነት ነገር lock ስለሚያደርጉ ማለት ነው። ብዙ ነገር ነው የሚያናጋው። ውሃ ይፈነዳል ምናምን። በቃ የምናየው መከራ በጣም ነው የሚያሳቅቅ። እዛ ሆኜ በቃ ምንም ሌሊት ሆነ ምንህንም ይዘህ መሄድ አትችልም። በቃ ልጄን እንኳን አቀፌ እስክወጣ ድረስ ጊዜ አይሰጥም። ብድግ ስትል መልሶ ነው የሚጥልህ እና so እነዚህ አይነት ነገሮች ሲከሰቱ ነፃ ይሁን ሜዳው የምታርፉበት ራሱ እኛ አካባቢ earthquake free ተብሎ ቦታ ላይ አለ የሚታጠርልህ። መስሪያ ቤት ላይም ምን የሚጮር አቁመህ ነው move ነው ማለት ከሚወድቅ ነገር ከሆነ ማጥፋት አለብህ ያሉ ስለ ሁላችሁም ራሳችሁ የቤት ጠረጴዛ ወይም ጠንከር ያለ ነገር ውስጥ ከስር ነው መግባት ያለባቸው። ጠረጴዛው block ስለሚያደርግላቸው አራቱ ጠርዝ በራሱ የሆነ ነገር ከላይ የሚመጣባችሁን ነገር ሊከላከል ይችላል በሚል እሳቤ ነው እና ብዙ ጊዜ አይታችሁ ከሆነ ቤትም ሲፈርስ የሆነ ነገር መናድም ሲያገጥም በጥይትና በቦምብ እንኳን ሲመታ የሚተርፉትን ሰዎች አይታችሁ ከሆነ የተወሰነ ነገር ስር የተደበቁ ሰዎች ናቸው እና የሆነ ነገር ይከልልሃል። ቢያንስ ዝም ብሎ መጥቶ አይወርድብህም። ከላይ የሚመጣ ሚስማር አለ። እኛ ሀገር ደግሞ አይደለም ቤቱ በአስማት የቆመ ብዙ ነገር አለ ገና ስታስነጥስ የሚፈርስ እና እግዚአብሔር የያዝልን ይህንን ነው የሚባለው። በተረፈ አይዟችሁ፣ ቻው በቃ።
Thank you.
ሙቀት ሲበዛ ነው በተለይ እኔ ያለሁበት ከተማ በጣም ሙቀት ሲበዛ በጣም አስደንጋጭ በሆነ መልኩ ነው የመሬት መንቀጥቀጥ የሚመጣው እና so ከዛ ጋርም የተያያዘ ስለሆነ ብዙ መደናገጥ አያስፈልግም። እግዚአብሔር ይጠብቀን። ግን በምንችለው አቅም መጸለይና ነገሮችን ምን መከላከል አለብን የሚለውን ነገር ready መሆን ነው። So ፍጹም አትሮጡ።
እንደዚህ አይነት ነገር ችላችሁ አትሮጡም። በነገራችን ላይ ወንፊት ነው የሚያለው። በቃ ጀልባ ላይ ሆነ ውሃ እንደዚህ ሲል ወዲህ ወዲያ ነው የሚወስድ፣ የትም መነሳት አትችልም። እና ብድግ ስትል መልሶ ነው የሚጥል። ስለዚህ ለዛ ነው ሆነ ጠረጴዛ ስር መግባቱ or ደግሞ እንዳልኩ ጠርዝ ስር መሆኑ የተሻለ የሚያደርገው። እና እግዚአብሔር ይጠብቃችሁ ሁላችሁንም በያላችሁበት። እርስ በርስ መረጃ መለዋወጥ ነው። ኢቲቪም እዩ እየተባለ ነው አሁን በኢቲቪም እየተላለፈ ነው ብለዋቸዋል። So እግዚአብሔር ይጠብቀን ቢኒዬ።
ተስፍሽ አንተም ጥሩ መረጃ ነው የሰጠህን በእውነት። እኔ አሁን አልሮጥም። እኔ አሁን ከዚህ በኋላ አልሮጥም መቼም ምንም አራተኛ ላይ ምናምን ቢሆን አልሮጥም እና አመሰግናለሁ። በበኩሌ thank you ተስፍሽ።
የምርጥ።